ጤና ይስጥልኝ አድማጮቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ ነው። ጤና ይስጥልኝ አድማጮቻችን፣ በድጋሚ ግርማ ካሳ ነኝ። በዛሬው ዋሜራ ግብራችን በፋኖ እንቅስቃሴ ላይ በድጋሚ እናተኩራለን። ያው ሁል ጊዜ እንደምለው ሌሎች ጉዳዮችንም ማንሳታችን አይቀርም አልፎ አልፎ። ነገር ግን በኢትዮጵያ ጉዳይ ላይ አንገብጋቢ የሆነው በብዙ ወገኖች አይምሮ ውስጥም ያለው የፋኖ እንቅስቃሴ ስለሆነ በፋኖ ዙሪያ ላይም እኛ እንነጋገራለን። በተለይ ኢትዮጵያ ውስጥ ያለ መሰረታዊ የሆነ ችግር፣ መሰረታዊ የሆነ ለውጥ ሊያመጣ የሚችል ሌላ ኃይል ስለመኖሩ ምንም የማውቀው ነገር የለም። ተስፋ የሚደረግበት ሌላ ኃይል የለም። ለምሳሌ በቅርቡ በዶክተር ብርሃኑ ነጋ ድርጅት የብልጽግና ቁጥር 2 ወይም የብልጽግና የአዲስ አበባ ቅርንጫፍ በሉት ኢዜማ የሚባለው ስብስብ ጠቅላላ ጉባኤ አድርጎ ዶክተር ብርሃኑ ነጋን በሌላ አመራር መረጠ መሰለኝ እና እንደ ትልቅ ዜና አድርገው የድርጅቱ የፓርቲው አመራሮች የተለያዩ መግለጫዎችን፣ የተለያዩ አስተያየቶችን ሲሰጡ አይቻለሁኝ፣ እንደ ግርማ ሰይፉ ማለት ነው። እና የተከበሩ የቀድሞ ወዳጄ ግርማ ሰይፉ እና ኢዜማ ዜናም አይደለም። ማንም ሰው ስለ ኢዜማ የሚያወራም የሚነጋገርም የለም። ለምን የኢዜማ ማለት ያው አዎ ኢዜማ በሉት፣ አብን በሉት፣ እነዚህ ሁሉ ያው የብልጽግና ጥርቅሞች ስለሆኑ፣ ብልጽግና ውስጥ የገቡ፣ የበለጸጉ፣ የተደመሩ ስለሆኑ፣ በብልጽግና አፍንጫ የሚተነፍሱ ስለሆኑ ብዙም ኢዜማ ውስጥ ለሚሆነው ነገር፣ አብን ውስጥ ለሚሆነው ነገር ብዙም ያን ያህል ሰው ብዙ ትኩረት ሰጥቶት እየተነጋገረበት አይደለም። በሌላ በኩል ደግሞ ሰሞኑን ደግሞ ይሄ አብሮነት በሚባለው እና አቶ ልደቱ አያሌው የጀመሩት የተለያዩ ማህበረሰባትን በማገናኘት አብይ አህመድ ላይ የተከፈተ ዘመቻ አለ እና ጸረ አብይ ትግል፣ በቃ ዋናው ጠላታችን አብይ አህመድ ነው እና አብይ አህመድን ለማስወገድ ሌሎች ልዩነቶቻችንን በሙሉ ወደ ጎን አድርገን አንድ ላይ ሆነን አብይ አህመድን እንታገል የሚል motto ወይም መፈክር ይዘው እና አቶ ልደቱም በዲያስፖራ እየተንቀሳቀሱ ነው እና ያም እንቅስቃሴ ያን ያህል traction ም አላገኘም። ምናልባት ከተወሰኑ ሚዲያዎች፣ ሪዮት ሚዲያ ምናምን ከመሳሰሉት ሚዲያዎች ውጭ ብዙም ለአንድ ቀን ለሁለት ቀን ሆሆ ተባለ እንጂ ለምንድን ነው ምንም ፋይዳ የማያመጣ ነገር ስለሆነ ማለት ነው። ምንም ጠዋት ነጋ ጠባ አብይ አህመድን ኃጢአት መናገር፣ አብይ አህመድ እንዲያረገ፣ ሽመልስ አብዲሳ እንዲያረገ ምናምን ብዙ ለውጥ ስለሌለው ብዙም ሰው ያንን ትኩረት አይሰጥም። የፋኖ እንቅስቃሴ ግን የተለየ ነው። የፋኖ እንቅስቃሴ ግን በብዙ ህዝብ ልብ ትርታ ውስጥ ያለ ነው። ፋኖዎች እስከነ ድክመታቸው፣ እስከነ ክፍተቶቻቸው፣ እስከነ ችግሮቻቸው አሁንም በኢትዮጵያ ውስጥ ይህንን አገዛዝ ሊነቅል፣ ይህንን አገዛዝ ሊሰባብር፣ ይህንን አገዛዝ ሊያስወግድ፣ ለኢትዮጵያውያንም እረፍት ሊሰጥ የሚችል እንቅስቃሴ ማን ነው ቢባል በብዙ ኢትዮጵያውያን ዘንድ፣ በአማራው ማህበረሰብ ብቻ አይደለም እላችሁ፣ በአዲስ አበባ ውስጥ በሚኖረው ነዋሪ፣ በአዲስ አበቤው፣ በወላይታው፣ በጋሞው፣ በሁሉም በ all over ኢትዮጵያ፣ even በኦሮሞ ማህበረሰብ ሁሉ ሳይቀር፣ እንደዚሁም ራሱ በትግራይ ማህበረሰብ አዲስ አበባ ውስጥ በሚኖሩ የትግራይ ወገኖች ሁሉ ሳይቀር ፋኖ በጉጉት እየተጠበቀ እና ለዚህ ነው ትልቁ አጀንዳ the deal፣ በቃ the great deal የሆነው ፋኖ ስለሆነ ስለ ፋኖ እናወራለን። አድማጮቻችን፣ ተመልካቾቻችን፣ እንግዲህ ስለ ፋኖ ስናነሳ ያው ሁላችሁም እንደምታውቁት ፋኖ እንቅስቃሴ ከጀመረ 2 ዓመት ሆኖታል። በዚህ በ2 ዓመት ውስጥ ብዙ እንቅስቃሴዎችን አድርጓል። በወራት ውስጥ ነበር የብልጽግና አገዛዝ፣ የብልጽግና መንግስት ፋኖን አጠፋለሁ ብሎ የነበረው። ነገር ግን ከዛ ባነሰ ጊዜ ውስጥ እንኳን ሊያጠፋ ይሄ 2 ዓመት የሆነው ፋኖ ከመቼውም ጊዜ በላይ የበለጠ እየተጠናከረ እየተጠናከረ ትልቅ ደረጃ የደረሰበት ደረጃ ነው ያለው። ከ200 ምናምን አደረጃጀቶች ወገኖቻችን፣ ወገኖቼ፣ ከ200 ምናምን አደረጃጀቶች ወደ ሁለት ድርጅቶች ፋኖ ተሰባስቧል። ልብ በሉ ልክ በ2 ዓመት ውስጥ ብቻ ከ200 ምናምን አደረጃጀቶች ፋኖ እንግዲህ ከታች ወደ ላይ የሆነ አይደለም። እንደ ኦነግ እንደ ህወሓት ድርጅት ተቋቁሞ አይደለም ጦሩ ወይም ታጣቂዎች የተባሉ፣ ህዝቡ በየቦታው ነው እንደ ሰደድ እሳት የብልጽግና አገዛዝ አበቃ፣ አልፈልግም፣ እምቢኝ ብልጽግና፣ እምቢኝ ኦነግ፣ እምቢኝ የዘር አገዛዝ፣ በሀገሬ ከዚህ በኋላ እየተገፋው እየተገደልኩ የምኖርበት ሁኔታ የለም፣ እምቢኝ ብሎ ህዝቡ በነቂስ ነው የተንቀሳቀሰው። እና ይሄ በጎጃም፣ በጎንደር፣ በወሎ፣ በሸዋ በየወረዳ ሰምተናቸው በማናውቃቸው ቦታዎች ሁሉ ሳይቀር ህዝቡ በቃ ሆ ብሎ ተነሳ፣ ፋኖ ተነሳ። ፋኖነት ማለት እንግዲህ የህዝብ ህዝባዊነት ነው የምንለው ለዚህ ነው። እና ይሄ የተበታተነውን ኃይል ወደ አንድ መሰብሰብ በጣም ከባድ ነው። ቀላል ምሳሌ ልስጣችሁ። አሁን ለምሳሌ ፎቅ ሲሰራ አይታችኋል። ፎቅ በሚሰራበት ጊዜ አንዳንድ real estate agency ዎች አፓርትማ ሲያስተዋውቁ አያለሁ። እና እነዚህ አፓርትማ የሚያስተዋውቁት ተሰርቶ ካለቀ በኋላ፣ ሁሉ ነገር ካማረ በኋላ ነው እንግዲህ የሚያስተዋውቁት። ግን ያ የሚያምረው ነገር ከመምጣቱ በፊት ግን ይቆፈራል። እዛ አካባቢው ጭቃ ነው፣ ሲሚንቶ ነው፣ አቧራ ነው፣ የሚያስጠላ ነው። የተለያዩ material ኦች ሲሚንቶ፣ ድንጋዩ፣ አርማታው፣ ብረቱ ሁሉ፣ መስታወቱ፣ ሁሉ ነገር እስኪገጣጠም ድረስ፣ ቦታ ቦታውን እስኪይዝ ድረስ ጊዜ ይወስዳል። እና በአንዴ አንድ ነገር አይገነባም። በሂደት ምናልባት አንዳንዴ የመስመጥ ነገር ይኖራል። ያ የመስመጥ ነገር ሲኖር እንደገና ነገሮች ማስተካከል ይቻላል። የተበላሸ ሲኖር ይጠገናል። መስመር የሳተ መስመር እንዲይዝ ይደረጋል። እና የእነዚህ የተለያዩ component ኦች አንድ ላይ ሆነው አምረው ውጤት ያለው ነገር፣ ደስ የሚል ነገር ከፊት እንዲመጣ ከተፈለገ ጊዜ ይወስዳል። እና አንድ ነገር አንድነትን ማምጣት ከባድ ነው። ከባድ ነው። ማለያየት በጣም ቀላል ነው። አንድ የነበረን ነገር መበተን በጣም ቀላል ነው። መበተን በጣም ቀላል ነው። መሬት ላይ መጣል እኮ ብቻ ነው። አንድ ሸክላ፣ በጣም በብዙ ድካም የተሰራ ሸክላ፣ art ያለበት ሸክላ፣ ያንን art ያንን ሸክላ ለመስራት ጊዜ ይወስዳል። ነገር ግን ለመስበር ከእጃችሁ መልቀቅ ብቻ ነው። ከእጃችሁ ከተለቀቀ እና ለማፍረስ በጣም ቀላል ነው። ለመገንባት በጣም ቀላል ነው። ለማለያየት በጣም ቀላል ነው። አንድ ለማድረግ በጣም ቀላል ነው። ለመበተን በጣም ቀላል ነው። ለመሰብሰብ በጣም ከባድ ነው። ስለዚህ ከባድ የሆነውን task ነው ፋኖች እንግዲህ የተበታተነ የነበረውን ኃይል፣ 200 ምናምን የነበረውን ኃይል ወደ ሁለት አደረጃጀቶች የመጡት። ይህንን ደጋግሜ የምናገረው ለምንድን ነው? ፋኖ ተዳከመ፣ ፋኖ እንዲህ ሆነ፣ ፋኖ እንዲህ ሆነ ብለው የብልጽግናን የውሸት ፕሮፓጋንዳ እየሰማን ብዙዎቻችን በፋኖ ላይ ያለን እምነት እየቀነሰ በመምጣቱ ነው። በተለይ ከፋኖ ትግል ጋር ባልተገናኘ፣ በተለይ አዲስ አበባ ያለን ሰዎች፣ በአሜሪካ፣ በአውሮፓ፣ በተለያየ ቦታ ያለን ሰዎች በፋኖ ላይ ያለን አመለካከት እየቀነሰ መጥቷል። ለምን? የተለያዩ ወሬዎችን እየሰማን በፋኖ ውስጥ ያሉ አንዳንድ ድክመቶችን እያየን የተሰሩትን ግን ጥሩ ነገሮች ረስተናል። ከየት ተነስቶ ፋኖ የት ደረጃ እንደደረሰ ማሰብ አለብን። ከ200 ምናምን አደረጃጀቶች ሁለት ድርጅቶች መኖራቸው በጣም ትልቅ ነገር ነው። ይሄ በትልቁ አድማጮቻችን፣ ተመልካቾቻችን ሊሰመርበት ይገባል። እና ሁለት አደረጃጀቶች ነው ያሉት። እነዚህ ሁለት አደረጃጀቶች አንደኛው የአማራ ፋኖ ብሔራዊ ኃይል ይባላል። ይሄ የአማራ ፋኖ ብሔራዊ ኃይል፣ አድማጮቼ፣ ተመልካቾቼ፣ እዚህ ጋር በካርታ አሳያችኋለሁኝ። የአማራ ፋኖ ብሔራዊ ኃይል ማለት ነጭ ኮከብ ያደረግኩባቸው አካባቢ ነው የሚንቀሳቀሱት። በመተከል ዞን፣ በአዊ ዞን፣ በምዕራብ ጎጃም ዞን፣ በምስራቅ ጎጃም ዞን፣ በአጠቃላይ በጎጃም ጠቅላይ ግዛት በስፋት የሚንቀሳቀሰው የአማራ ፋኖ ብሔራዊ ኃይል ነው። በስፋት የሚንቀሳቀሰው እንግዲህ የአማራ ፋኖ ብሔራዊ ኃይልን ያቋቋሙት የአማራ ፋኖ በጎጃም በአርበኛ ዘመነ ካሴ የሚመራው የአማራ ፋኖ በጎጃም፣ በኮሎኔል በሻለቃ ሀብቴ ወልዴ የሚመራው የአማራ ፋኖ አንድነት በጎንደር፣ በዋርካው ምሬ ወዳጆ የሚመራው የአማራ ፋኖ በወሎ ቤተ አማራ፣ እንዲሁም በኢንጂነር ደሳለኝ ሲያስብ ሸዋ የሚመራው የአማራ ፋኖ በሸዋ። እነዚህ አራቱ ድርጅቶች ናቸው የአማራ ፋኖ ብሔራዊ ኃይልን ያቋቋሙት። ስለዚህ የአማራ ፋኖ ብሔራዊ ኃይል አንድ ድርጅት ሆኗል እና ይህ ድርጅት በመላው ጎንደር የሚንቀሳቀሰው የአማራ ፋኖ ብሔራዊ ኃይል በነጭ ያልኩት። ስለዚህ በመላ ጎጃም፣ እንደገና በመላው ወሎም የሚንቀሳቀሰው የአማራ ፋኖ ብሔራዊ ኃይል ነው። እርግጥ ነው ጎጃም ውስጥ ከጎጃም የሆኑ እነ ካፕቴን ማስረሻ ሰጤ ያሉ፣ ከወሎ የሚሆኑ ደግሞ እነ ኮሎኔል ፋንታሁን ሙሀባ አሉ። ነገር ግን እነ ኮሎኔል ፋንታሁን ሙሀባም ሆነ እነ ካፕቴን ማስረሻ ሰጤ በጎንደርም በወሎም ይሁን በጎጃም ያን ያህል ኃይል የላቸውም። ስለዚህ በወሎ ይንቀሳቀሳሉ፣ ኮሎኔል ፋንታሁን በወሎ ይንቀሳቀሳሉ ማለት አይቻልም። ካፕቴን ማስረሻም በጎጃም ይንቀሳቀሳል ማለት አይቻልም። ስለዚህ አሁን ግለሰቦች ናቸው፣ እነዚህ ግለሰቦች ናቸው። ምንም እንኳን ከወሎ የመጡና ከጎጃም የመጡ ቢሆኑም አፋህድ ውስጥ ናቸው። ኮሎኔል ፋንታሁን ሙሀባ የአፋህድ ወታደራዊ አዛዥ ናቸው። ካፕቴን ማስረሻ ደግሞ የአፋህድ የውጭ ግንኙነት ኃላፊ ነው። በአፋህድ ውስጥ ትልቅ ባለስልጣን፣ ትልቅ አመራር ናቸው እነዚህ ሁለት ግለሰቦች። ነገር ግን ከነዚህ ሁለት ግለሰቦችና ከ bodyguard ኦቻቸው አብረው ካሉ የተወሰኑ ሰዎች በስተቀረ በጎጃምም በወሎም አፋህድ የለም። ይህንን ልብ በሉልኝ። አፋህድ አለ ነው የሚሉት የአፋህድ ሰዎች፣ ግን ሜዳ ላይ የሉም። ሙሉ ለሙሉ የጎጃም፣ ሙሉ ለሙሉ የወሎ፣ ሙሉ ለሙሉ ፋኖች በአፋብኃ ስር ነው ያሉት። ሌላው በአፋብኃ ስር ያሉት በጎንደር በስፋት ይንቀሳቀሳሉ። አፋብኃ በጎንደር፣ የአፋብኃ የበላይ ዘለቀ እዝ ነው የሚባለው አሁን ስሙ። የአፋብኃ የበላይ ዘለቀ እዝ በስፋት በጎንደር ይንቀሳቀሳል። እነ ሻለቃ ሀብቴ፣ እነ ኮማንደር ሳሙኤል ባለድል፣ እነ ሻለቃ ባዬ ቀናው፣ እነ ሻለቃ አሸብር የመሳሰሉ በጣም አንጋፋ አንጋፋ እነ ሻለቃ መሳፍንት አባት አርበኞች ሁሉ ያሉበት በጎንደር ጠቅላይ ግዛት በሙሉ በምታዩት በጎንደር ጠቅላይ ግዛት በሙሉ በስፋት ይንቀሳቀሳል የአማራ ፋኖ ብሔራዊ ኃይል። እንደዚሁም ደግሞ የአማራ ፋኖ የአፋብኃ ሸዋ ቀጠና በስፋት ደግሞ በሰሜን ሸዋ ዞን ይንቀሳቀሳል። የሸዋ ክፍለ ሀገር እንደምታዩት ትልቅ ነው። እዚህ ጋር ካርታ የምታዩት በጣም ትልቅ ነው። በሸዋ ክፍለ ሀገር ውስጥ በርካታ ዞኖች አሉ። ነገር ግን የአማራ ፋኖ ብሔራዊ ኃይል በሰሜን ሸዋ ዞን በስፋት ይንቀሳቀሳል። እንደነ ምንጃር፣ ሸንኮራ፣ አሳግርት፣ ሀገረ ማርያም ባሉ አካባቢዎች፣ ወደ ላይ ደግሞ እንደነ ኤፍራታና ግድም፣ እንደነ አጣዬ፣ ማጀቴ በመሳሰሉ አካባቢዎች፣ እንደነ ደራ በመሳሰሉ አካባቢዎች በስፋት የአማራ ፋኖ ብሔራዊ ኃይል የሸዋ ቀጠና ይንቀሳቀሳል። የአማራ ፋኖ ብሔራዊ ኃይል በአማራ ክልል በሰሜን ሸዋ ዞን ብቻ ሳይሆን፣ አድማጮቻችን፣ ተመልካቾቻችን፣ በኦሮሞ ክልል ውስጥም በተለያየ ጊዜ የተለያዩ ኦፕሬሽኖችን አድርጓል። በፍቼ ኦፕሬሽን አድርጎ ያውቃል። እንደነ መንዲዳ ባሉ አካባቢዎች በኦሮሞ ክልል በኦሮሞ ክልል የሰሜን ሸዋ ዞን የአቢቹና የኛ ወረዳ አካባቢ እንደነ መንዲዳ ባሉ አካባቢዎችም ኦፕሬሽን አድርጎ ያውቃል። እና በደራ፣ ደራ የምትሉትም አሁን ኦሮሞ ክልል ውስጥ ነው ያለው። በደራም በስፋት ኦፕሬሽን እያደረገ ነው የአማራ ፋኖ ብሔራዊ ኃይል። እና የአማራ ፋኖ ብሔራዊ ኃይል በሸዋ በስፋት ይንቀሳቀሳል። በጎጃም ሙሉ ለሙሉ በብቸኝነት የሚንቀሳቀሰው ፋኖ የአማራ ፋኖ ብሔራዊ ኃይል ነው። በወሎ በብቸኝነት በስፋት የሚንቀሳቀሰው ፋኖ የአማራ ፋኖ ብሔራዊ ኃይል ነው። በጎንደርም እንደዚሁ በስፋት ይንቀሳቀሳል። ይሄ እንግዲህ የአማራ ፋኖ ብሔራዊ ኃይል almost 80% የሚሆኑ ፋኖዎች በአማራ ፋኖ ብሔራዊ ኃይል ስር ነው ያሉት። ይህንን ልብ በሉልኝ። የአማራ ፋኖ ህዝባዊ ድርጅት አፋህድ በእስክንድር ነጋ ይመራ የነበረው አሁን በእስክንድር ነጋ ይመራ አይመራ አላውቅም። ለምን በአፋህድ ውስጥ ምን እየሆነ እንዳለ ብዙ ዝርዝር መረጃ የለኝም። አንዳንድ ነገሮች እንዳሉ አውቃለሁ። እስክንድር ነጋ ከኃላፊነቱ ሳይነሳ እንዳልቀረ የሚጠቁሙ አንዳንድ መረጃዎች አሉ። አንዳንዶቹም ደግሞ ወጥቷል የሚሉ አሉ። እና የእስክንድር ነጋ ሁኔታ ምን ደረጃ ላይ እንዳለ ምናልባት በስፋት መረጃዎችን አሰባስቤ ይዤላችሁ እመጣለሁ። አሁን ግን ምን ደረጃ ላይ እስክንድር ነጋ የት እንዳለ፣ ምን ደረጃ ላይ እንዳለ የሚታወቅ ነገር የለም። ነገር ግን officially አሁንም እስክንድር ነጋ የአማራ ፋኖ ህዝባዊ ድርጅት መሪ ነው፣ ሊቀመንበር ነው officially። Unofficially ግን በተግባር ግን ሊቀመንበር ይሁን አይሁን ግን ምንም የሚታወቅ ነገር የለም። ሊቀመንበር ነው የሚል እምነት የለኝም እኔ ባለኝ አንዳንድ መረጃዎች ምክንያት። ስለዚህ ይሄ የአማራ ፋኖ ህዝባዊ ድርጅት በዋናነት የሚንቀሳቀሰው በሸዋ ውስጥ ነው። በሸዋ ውስጥና በጎንደር ውስጥ ነው። በሻለቃ ደረጀ በላይ የሚመራው የአማራ ፋኖ ጎንደር ጠቅላይ ግዛት ውስጥ የአፋህድ አባል ነው። አፋህድ ውስጥ ነው ያለው። እንደነ ሻለቃ ደረጀ በላይ፣ እንደነ አርበኛ ሰለሞን አጠናው ያሉ፣ እንደነ አርበኛ ተሾመ አበባው ያሉ አንጋፋ አንጋፋ ጀግና ጀግና ፋኖች ያሉበት የአማራ ፋኖ ጎንደር ጠቅላይ ግዛት በአማራ ፋኖ ህዝባዊ ድርጅት ስር ነው ያለው። ሌላው ደግሞ እንደነ ሻለቃ መከታው፣ እንደነ አበበ ጢሞ አሞራው፣ እነ አቤ ጢሞ የመሳሰሉ፣ እንደነ አማን እሸቱ የመሳሰሉ አንጋፋ የሸዋ ፋኖዎች ያሉበት የራምቦ ክፍለ ጦር፣ የተሰማ እርገጤ ክፍለ ጦር የመሳሰሉ በብዙ አውደ ውጊያዎች ከአየር ወለድ ጋር ሁሉ እየተጋፈጡ ትልቅ ድልን ያስመዘገቡ አንጋፋ አንጋፋ የሸዋ ፋኖች ያሉበት ክፍለ ጦር በአፋሕድ ውስጥ ነው ያለው። ስለዚህ በአፋሕድ ውስጥ ቀላል የማይባል ኃይል ነው ያለው። በአፋሕድ ውስጥ ቀላል የማይባል በተለይ በሸዋና በጎንደር። አፋሕድ በወሎ የለም፣ አፋሕድ በሸዋ የለም። በጎንደርና በሸዋ አፋሕድ በወሎ የለም፣ አፋሕድ በጎጃም የለም። በጎንደርና በሸዋ ግን ትልቅ ኃይል በአፋሕድ ውስጥ የሚንቀሳቀስ ትልቅ ኃይል አለ። ይሄ እንግዲህ ያለው ነባራዊ ሁኔታ ነው። እነዚህ ሁለቱ በአፋሕድና በአፋብኃ ውስጥ ያሉ አደረጃጀቶች በተለይ እስከ ቅርብ ጊዜ ድረስ ወደ አላስፈላጊ ተኩስ ልውውጥና ወደ አላስፈላጊ መገዳደል የደረሱበት ሁኔታ ነበር። በጣም ያሳዝናል። እና በእርስ በርስ ውጊያና በእርስ በርስ ፍትጊያ ብዙ ፋኖች ሞተዋል። ብዙ ፋኖች አልቀዋል። በጣም ብዙ ፋኖች ሞተዋል። የቀስተንብ ብርጌድ፣ የቀስተንብ የጎንደር ጠቅላይ ግዛት እዝ፣ የአፋሕድ የጎንደር ጠቅላይ ግዛት እዝ የቀስተንብ ብርጌድ አዛዥ ሻለቃ ግርማ ተገድሏል። እንደዚሁም ደግሞ የሻለቃ ግርማ የአጼ ዳዊት ክፍለ ጦር የዘመቻ መምሪያ ኃላፊም ነበረ። እንደዚሁም የአጼ ዳዊት ክፍለ ጦር የፖለቲካ ዘርፍ ኃላፊ ፋኖ አበባው ሰለሞንም እንደዚሁ ተገድሏል። ብዙ የሞቱ ሰዎች አሉ። በእርስ በርስ ውጊያ ብዙ የሞቱ አሉ። የአስቻለው ደሴ ክፍለ ጦር የዘመቻ መምሪያ ኃላፊ ፋኖ ናትናኤል እንደዚሁ ሞተዋል። በርካታ ፋኖች በእርስ በርስ ግጭት በእርስ በርስ እንትን ሞተዋል። ወደ ጎንደር ስንሄድ ደግሞ እንደነ ሻለቃ ከፋለው ደሴ ያሉ ወገኖችንም አጥተናል። እና በጣም የሚያሳዝኑ ክስተቶች በእርስ በርስ ውጊያ ያለቁ ወንድሞቻችን ቀላል አይባሉ። እንግዲህ በፋኖ ውስጥ እንግዲህ ሁሉ ነገር ኬክ በኬክ ነው፣ ሁሉ ነገር አልጋ በአልጋ ነው ማለት አይቻልም። Cake walk ነው ወይም አልጋ በአልጋ ነው ማለት አይቻልም። አምስት እርምጃ ወደፊት አንድ እርምጃ ወደኋላ። ብዙ ነገሮች ጥሩ ነገር እየተሰሩ ብናይም አንድ አልፎ አልፎ ደግሞ ስህተቶችም ችግሮችም እናያለን። ነገር ግን አሁን ባለው ሁኔታ በተለይ አፋሕድ የአማራ ፋኖ ህዝባዊ ድርጅት ባወጣው በአንድ ዓመቱ ባደረገው ጉባኤ በፋኖና በፋኖ መካከል በወንድምና በወንድም መካከል መገዳደል መኖር የለበትም ብሎ የአቋም መግለጫ አውጥቷል። ከዛ በፊትም ደግሞ እንደዚሁ የጎንደር ጠቅላይ ግዛት አዛዥ ሻለቃ ደረጀ በላይ ወንድም በወንድሙ ላይ መነሳት የለበትም፣ አንድ ወንድም ሂድና ወንድምህን ግጠም የሚል ትዕዛዝ ከአንድ የፋኖ አመራር አባል ከተሰጠ እኔም እንኳ ብሰጥህ እንዳትቀበል የሚል በጣም ወሳኝ የሆነ ጠቃሚ የሆነ አስተማሪ የሆነ መልእክት የጎንደር ጠቅላይ ግዛት እዝ አዛዥ ሻለቃ ደረጀ በላይ ከተናገረ በኋላ በጎንደርም መረጋጋት አለ፣ በሸዋም መረጋጋት አለ። እግዚአብሔር የተመሰገነ። ስለዚህ በአፋሕድና በአፋብኃ መካከል በአሁኑ ጊዜ የእርስ በርስ ግጭት የለም፣ የእርስ በርስ ውጊያ የለም። ሁለቱ እንዲገዳደሉ፣ ሁለቱ እንዲጋጩ ብዙ ሰርጎ ገቦች በመሃል ገብተው ብዙ ጥፋት ፈጽመዋል። ነገር ግን አመራሮቹ አሁን ነቅተው በራቸውን ቤታቸውን እየፈተሹ ነቅተው በምንም ታምር ወንድም ከወንድሙ ፋኖ ከፋኖ መገዳደል የለበትም ብለው የህዝብን ጥያቄ ሰምተው እየተነጋገሩ እና ባለኝ መረጃ የአፋሕድ አመራሮች እና የአፋብኃ አመራሮች በጎንደር እና በሸዋ ንግግር እንደጀመሩ ሰምቻለሁ እና ይሄም በጣም የሚያበረታታ ነው። እንግዲህ ይሄ እንደተጠበቀ አፋብኃ መግለጫ አውጥቷል እና እንግዲህ አፋብኃ ጉባኤ ይቅርታ አፋሕድ ጉባኤ አድርጓል እና በጉባኤው መሰረት ስለ አንድነት እንደሚሰሩ ለአንድነት ፍላጎት እንዳላቸው አሳውቋል። እስቲ ከዚህ በፊትም ይህን አካፍያለሁ። እስቲ ይህችን እናዳምጣት እንደገና።
የአማራ ፋኖ አንድ ወጥ አደረጃጀት እንዲኖረው ከማድረግ አኳያ በዚህ ጉዳይ ላይ በተደጋጋሚ ጥረት ማድረጋችን የሚታወቅ ነው። ይሁን እንጂ አማራዊ አንድነት በሚጠበቀው ልክ መጥቷል ብለን አናምንም። ለትግላችን መጓተት አንደኛው ምክንያት መሆኑንም እንረዳለን። ስለሆነም ከአፋሕድ ውጭ ያሉ የፋኖ ኃይሎች በየትኛውም ሁኔታ ለአንድነት ከመጡ የተለየ ህዝባችን የሚጎዳ ርዕዮተ ዓለም ከሌላቸው በቀር ድርጅታችን በሩ ክፍት ነው። አፋሕድ በሁሉም እዞች ተሳትፎና ውሳኔ ከተመሰረተ በኋላ በመጨረሻ ሰዓት ብዙም ውሃ በማያነሱ ምክንያቶች ከድርጅቱ የወጡ መሪዎችን በተደጋጋሚ ወደ ድርጅታቸው እንዲመጡ ጥሪ አድርጓል። ዛሬም አልረፈደምና ከአፋሕድ ውጭ ያላችሁ ወገኖቻችን ለአንድነቱ ልባችሁን ክፍት አድርጋችሁ የተመቻቸ ሁኔታ ትፈጥሩ ዘንድ ዋጋ እየከፈለ ባለው በህዝባችን ስም የአንድነት ጥሪ እናቀርባለን። ስድስተኛ፣ ለሚዲያ አካላትና ከወደፊት የሚዲያ አጠቃቀም አንጻር።
Okay፣ እንግዲህ እዚህ ጋር መግለጫ ነው ያወጡት አድማጮቼ፣ ተመልካቾቼ፣ እና በመግለጫው ለአንድነት የአማራ ፋኖ አንድነት እውን መሆን እንዳለበት እና የአማራ ፋኖ ህዝባዊ ድርጅትም ደግሞ ለሌሎች ፋኖዎች በሩን እንደከፈተ ነው የገለጹት። እዚህ ጋር ይሄ አቋም አፋሕድ እንግዲህ ይሄ ቅድም ያሳየኋችሁ የአንደኛ ዓመት ጉባኤያቸውን ነው። የአማራ ፋኖ ህዝባዊ ድርጅት ከአንድ ዓመት በፊት ነው የተቋቋመው እና የአንደኛ ዓመት ጉባኤያቸውን ነው። ይሄ ያወጡት መግለጫ ከአንድ ዓመት በፊት ያወጡት መግለጫ እና ከአንድ ዓመት በፊት ያወጡት የተናገሩትና አሁን የተናገሩት ነገር አንድ አይነት ነው። ከአንድ ዓመት በፊትም እንደዚሁ በአፋሕድ ውስጥ የተወሰኑት አፋሕድን ይዘው ሲቀጥሉ፣ በእስክንድር ነጋ የሚመራ የአማራ ፋኖ ህዝባዊ ድርጅት ብለው ሲቀጥሉ፣ የተወሰኑት ደግሞ አይ አንፈልግም ብለው ወጡ። እና የዛን ጊዜ እነ እስክንድር ነጋ ምንድን ነው ያሉት? የዛን ጊዜ እነ እስክንድር ነጋ ምንድን ነው ያሉት? የአማራ ፋኖ ህዝባዊ ድርጅት ሌሎች ፋኖችን አካቶ አድማሱን አስፍቶ አማራውን አንድ ያደርጋል፣ በራችን ለሌሎች ክፍት ነው ብለው ነበረ ያን የተናገሩት። እና ከሰኔ 2016 ጀምሮ እስከ ህዳር 2017 ዓመተ ምህረት ድረስ በዚህ ፕሮግራምም ላይ ሳይቀር የአማራ ፋኖ ህዝባዊ ድርጅት ሲመሰረት የገባውን ቃል ጠብቆ ሌሎች ድርጅቶችንም ወደ ድርጅቱ አካቶ፣ ለምን ድርጅቱን ያቋቋሙት ሁሉም ስለነበር ባለመስማማት ነው የተለያዩት አይደለ? ስለዚህ ያልተስማሙበትን ነገር እንደገና መልሶ ማየት ነው የሚያስፈልገው። ስለዚህ ሌሎች ድርጅቶችም እንዲቀላቀሉ ተደርጎ አንድ ሆነው ሪፎርም አድርገው ይምጡ በሚል ብዙዎቻችን የአማራ ፋኖ ህዝባዊ ድርጅትን ለአማራ ፋኖ ህዝባዊ ድርጅት አመራሮች ጥሪ ስናቀርብ የአማራ ፋኖ ህዝባዊ ድርጅት ተቋቁሟል። ያ ድርጅት የተቋቋመው በሁሉም ነው። አመራር ሲመርጡ ነው የተሳሳቱት። አመራር ሲመርጡ ልክ የቁንጅና ውድድር ይመስል በምርጫ መሆን አልነበረበትም። የ collective leadership አይነት ነገር ማድረግ ነበረባቸው። ሁሉንም አሸናፊ ያደረገ ወይም ሁሉም የሚስማሙበት አመራር ነው መምጣት ያለበት እንጂ የተወሰነ አመራር በ vote ሲደረግ ሌላው አልፈልግም ብሎ ይወጣል። ይሄ የትጥቅ ትግል ስለሆነ እና በዛ ጉዳይ ላይ ስህተት ተሰርቷል። ስለዚህ ይሄ ነገር እንደገና ወደኋላ ተመለሱና አመራራችሁን አስተዳደር ሪፎርም አድርጉና ቀይሩና collective leadership አድርጋችሁ እነ ዘመነም ሌሎችም እንዲመጡ አድርጉ የሚል proposal ኦችን፣ ምክር ሀሳቦችን ሙሉ ጽፈን በውስጥ መስመር ልከንላቸው ነበር። ነገር ግን ያንን ሊያደርጉ ፈቃደኛ አልሆኑም። እኔ አስታውሳለሁ በጣም አንድ comprehensive ሰነድ ተልኮ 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 ተሰጥቷቸው ያንን ሰነድ እስቲ ቆይ ለማንኛውም የአማራ ፋኖ ህዝባዊ ድርጅቶች እነ እስክንድር ነጋ ፈቃደኛ ቢሆኑ ሌሎችስ ግን ፈቃደኛ ይሆናሉ ወደ አፋሕድ ለመምጣት ሌሎች ፈቃደኛ ይሆናሉ በሚል ከጎጃም፣ ከወሎና ከሸዋ የተወሰኑ ሰዎችን አነጋግሬ ነበር። እንደዚህ እንደዚህ አይነት ሀሳብ አቅርበናል። ወደ ይሄ እንደገና አመራሩ collective leadership እንድታደርጉትና በቃ እገሌ መሪ ይሁን በሚል ጥል ከሚፈጠር ሁሉም መሪ ሆነው በመከባበር በቃ የቡድን leadership ልክ አሜሪካን ሀገር እንዳለው አይነት፣ እንደ አሜሪካን ሀገር ለነጻነት ሲዋጉ የነበረውን አይነት የቡድን leadership እንዲኖር ያን አይነት ነገሮች ማድረግ እነ እስክንድር ነጋ ቢስማሙ እናንተ ወደ አፋሕድ ትመጣላችሁ ወይ ብዬ ጠይቄያቸው እና ሶስቱም የመለሱልኝ አቶ ግርማ ያንን እሺ ካሉ እነሱ እኛ በደስታ እንመጣለን ያሉኝ። ስለዚህ በነዘመነ ካሴ ጋር ከነዘመነ ካሴ ጋር፣ ጎጃም አመራሮች ጋር፣ ወሎ አመራሮች ጋር፣ የሸዋ አመራሮች ጋር ምንም ምንም ችግር ወደ አፋሕድ ለመምጣት ምንም ችግር አልነበረባቸውም። ነገር ግን አፋሕዶች እነ እስክንድር ነጋ ያንን መቀየር አልፈለጉም። መቀየር አልፈለጉም። Collective leadership ን አልፈለጉም። እስክንድር ነጋ በቃ መሪ ሆኖ ብቻውን መቀጠል ነው የፈለገው። በዚህ ምክንያት ይሄ ነገር ሳይሳካ ከዛ ምን ሆነ? ህዳር ላይ እዛው አፋሕድ ውስጥ የነበሩ ሰዎች ሁሉ ሳይቀር እነ ሻለቃ ሀብቴ፣ ሻለቃ ሀብቴ የአፋሕድ ምክትል ሊቀመንበር ነው። እነ ሻለቃ ሀብቴ ድርጅቱን ጥለው ወጡ። አፋሕድ ሊያታግለን አልቻለም ብለው ጥለው ወጡ።
ሸዋ ውስጥ ደግሞ እነ ፋኖ ደመቀ፣ እነ ፋኖ ኢሳያስ ደመቀ የሸዋ ጠቅላይ ግዛት እዝ ወታደራዊ ዘመቻ መምሪያ ኃላፊ፣ የዘመቻ መምሪያ ኃላፊ እና ብዙዎቹ አፋህድ ሸዋን አንድ ሊያደርግ አልቻለም፣ አፋህድ ሊያታግለን አልቻለም ብሎ ጥለው ወጡ። ከሸዋ ውስጥ የ70 ለ70 ክፍለ ጦር፣ ከሸዋ ጠቅላይ ግዛት ውስጥ የ70 ለ70 ክፍለ ጦር፣ የአሳምነው ብርጌድ፣ አሁን ደግሞ በሱ ፍቃድ በላይ ክፍለ ጦር የሆኑ እነዚህ በሙሉ አፋህድ እኛን ሊያታግለን አልቻለም ብለው ጥለው ወጡ። ስለዚህ አፋህድ፣ የአማራ ፋኖ ህዝባዊ ድርጅት እንኳን ሌሎችን ሊያመጣ በውስጡ የነበሩት ሁሉ አፋህድን ጥለው እየሄዱ ወጡ። ስለዚህ አፋህድ አሁን ባለበት ቁመና ምን ያህል አብዛኛውን ፋኖ ማሰባሰብ ይችላል ብለን ብንጠይቅ፣ ምን ያህል በአብዛኛው ፋኖ ዘንድ ተቀባይነት አለው ብለን ብንጠይቅ፣ መልሱን ራሳቸው የአፋህድ አመራሮች የሚያውቁት ጉዳይ ነው። ፋኖ ደረጀ፣ የጎንደር ጠቅላይ ግዛት እዝ መሪ እና የአፋህድ ከፍተኛ አመራር አባል ፋኖ ደረጀ በላይ ከዚህ በፊት ምን ብሎ ነበረ? ሁለት ድርጅት ነው ያለው አለ። ሁለት ድርጅት ነው ያለው እና እነዚህ ሁለት ድርጅቶች እንነጋገርና ወደ አንዱ እንገባለን ነበር ያለው። ጥሩ አባባል። ተነጋግረው የቱ ይሻላል፣ በህዝብ ዘንድ ቅቡልነት ያለው ድርጅት የቱ ነው? ብዙ አባላት ብዙ ፋኖችን ያቀፈው ድርጅት የቱ ነው? አሰራሩስ አወቃቀሩስ ለብዙዎች የሚመቸው ሁሉንም አሸናፊ የሚያደርገው የቱ ነው? ከወታደራዊ ጠቀሜታ ውስጥ አንጻር የሚሻለው የቱ ነው? በሚል ውይይት አድርገው ተነጋግረው ወደ አንዱ ወደ ተሻለው እንገባለን ነበረ ደረጀ ያለው። እና እኔ ያንን በሚልበት ጊዜ በእውነቴን ነው የምላችሁ፣ አፋህዶች፣ የአፋህድ ውስጥ ያሉ አደረጃጀቶች ወደ አፋብኃ ገብተው አንድ በቃ 80% ፋኖዎችን ብቻ ሳይሆን አፋብኃ 100% ፋኖዎችን አንድ ላይ ያቅፋል የሚል ተስፋ ነበረኝ። ለምን ሁለቱን በትክክል objective በሆነ መንገድ፣ ምክንያታዊ በሆነ መንገድ ሁለቱን ብንመዝን ወደ አፋብኃ ስለሆነ የተሻለው እና ለዚህ ነው የአፋህድ ፋኖች አሁን ባላቸው ቁመና እንደ አፋህድ ቢቀጥሉ ሌሎች ከአፋህድ ውጪ ያሉ ፋኖች ሊቀላቀሏቸው አይችሉም። ሊቀላቀሏቸው የማይችሉበት ምክንያት አንደኛ የአፋህድ አሰራር ምን እንደሆነ አይታወቅም። መሪው ራሱ ማን እንደሆነ አይታወቅም። እስክንድር ነጋ የለም ይባላል። እስክንድር ነጋ ከኃላፊነቱ ተነስቷል ይባላል። አንዳንዴ እስክንድር ነጋ ከኃላፊነቱ ተነስቷል ተብሎ መግለጫ ሁሉ ይወጣል። እና really አፋህድ ውስጥ የእስክንድር ነጋ role ምን እንደሆነ አይታወቅም። ስለዚህ የእስክንድር ነጋ ደግሞ እያለ፣ እስክንድር ነጋ ማለት በብዙ ቦታዎች ችግር የፈጠረ ሰው ነው። Liability የሆነ ሰው ነው። እነዚህ የአፋህድን የመሰረቱ ድርጅቶች አፋህድን መስርተው ድርጅቱን አንድ አድርገው እየተነጋገሩ ጥሩ ነገር እያደረጉ በነበረበት ወቅት እስክንድር ነጋ እንዲገባ ተደርጎ ነው ነገሮቹ። ስለዚህ አሁን እንደገና እስክንድር ነጋ ከአፋህድ ውስጥ ሌሎቹ የሚገቡት የእስክንድር ነጋ ነገር ሳይታወቅ፣ የእስክንድር ነጋ ጉዳይ ሳይታወቅ፣ አመራሮቻቸውም ደግሞ collective leadership ነው ያላቸው፣ ምን አይነት አመራር ነው ያላቸው፣ ያ ሁሉ ባልታወቀበት ሁኔታ እንዴት ተደርጎ ነው ሌሎቹ የአማራ ፋኖ ብሔራዊ ኃይል ፋኖች አፋህድ ውስጥ የሚገቡት? እና እነ ደረጀ ተነጋግረን ወደ ተሻለው እንገባለን የሚለውን አቋማቸውን ለውጠው ሌሎች ወደ አፋህድ እንዲመጡ በራችንን ከፍተናል የሚል ልክ ከአንድ ዓመት በፊት የተናገሩትን አቋም እንደገና ማንጸባረቃቸው በጣም ስህተት ነው። በጣም ስህተት ነው። አፋህድ ውስጥ ሊገባ እንደማይቻል ያውቃል። እስክንድር ነጋ እያለ ከእስክንድር ነጋ ጋር ሆኖ መስራት አይቻልም። እስክንድር ነጋ የገባበት ቦታ በሙሉ ብዙ ጊዜ ትርምስ ነው። እስክንድር ነጋ የገባበት ነገር በሙሉ የተሳካ ትግል የለም። ከመላው አማራ ሕዝብ ድርጅት ውስጥ ነበር። ከዛ ባልደራስ፣ ባልደራስ የት ነው ያለው? ከዛ የአማራ ፋኖ ህዝባዊ ግንባር፣ ከዛ የአማራ ፋኖ ህዝባዊ ሰራዊት፣ አሁን ደግሞ አፋህድ። ስለዚህ ይሄ ነገር የማያዋጣ ነው። አንድ በሉ በዚህ ምክንያት። ሁለተኛ የአማራ ፋኖ ህዝባዊ ድርጅት ከአንድ ዓመት በላይ እድሜ ነበረው። በአንድ ዓመት ውስጥ የአማራ ፋኖ ህዝባዊ ድርጅት እንኳን ፋኖችን አንድ ሊያደርግ የበለጠ እንደውም በፋኖች መካከል መቃቃር፣ መቷኮስ፣ መገዳደል እንዲኖር ያደረገ ድርጅት ነው። ያደረገ ድርጅት ነው። ከዚህም የተነሳ የአማራ ፋኖ ህዝባዊ ኃይል unpopular ነው፣ በህዝብ አይወደድም። በፋኖዎች ሁሉ ሳይቀር አሁን የአማራ ፋኖ ህዝባዊ ድርጅት ውስጥ ያሉት እነማን ናቸው? የአማራ ፋኖ ህዝባዊ ድርጅት ያሉት የሸዋ ጠቅላይ ግዛት እዝ ፋኖዎች እና የጎንደር ጠቅላይ ግዛት እዝ ፋኖዎች ናቸው። እና የሸዋ ጠቅላይ ግዛት እዝ ፋኖች ሰራዊቱ፣ ታች ያለው ሰራዊቱ ለአማራ ፋኖ ህዝባዊ ድርጅት ፍቅር የለውም። ታች ያለው ሰራዊቱ፣ እኔ መረጃዎች አሉኝ፣ ግንኙነቶች አሉኝ። ተሰማ እርገጤ ክፍለ ጦር፣ ራምቦ ክፍለ ጦር፣ አፄ ዳዊት ክፍለ ጦር፣ በሸዋ ጠቅላይ ግዛት ውስጥ ያሉ ክፍለ ጦሮች ውስጥ አፋህድን አይፈልጉም። የአማራ ፋኖ ህዝባዊ ድርጅትን አይፈልጉም። እስክንድር ነጋን አይፈልጉም። ለምን? በእስክንድር ነጋ መሪነት በአፋህድ ውስጥ ሆነው የሸዋ ጠቅላይ ግዛት እዝ ከዚህ በፊት ከነበረው ቁመና እንዲወርድ ነው የተደረገው። ከዚህ በፊት የነበረው ኃይል፣ ከዚህ በፊት የነበረው አንድነት፣ ከዚህ በፊት የነበረው የትብብር መንፈስ፣ የመዋጋት ወኔ እንዲቀንስ ነው የተደረገው። በአማራ ፋኖ ሸዋ ጠቅላይ ግዛት ውስጥ ንትርኮች እንዲኖሩ ነው የተደረገው በአፋህድ ምክንያት። የምታስታውሱ ከሆነ የሸዋ ጠቅላይ ግዛት እዝ የአፄ ዳዊት ክፍለ ጦር አዛዥ የነበረው ፋኖ ሙሉቀን ቢራራ፣ እንደዚሁም የሸዋ ጠቅላይ ግዛት እዝ የመሐመድ ቢሆነኝ ክፍለ ጦር አዛዥ የነበረው፣ በወቅቱ አዛዥ የነበረበት ጊዜ ፋኖ አማን ታፈሰ እርስ በርስ ሲነጋገሩ የሚያሳይ አንድ ኦዲዮ ተለቆ ነበር። እነዚህ ሁለት የሸዋ ጠቅላይ ግዛት እዝ ከፍተኛ ጎበዝ አዋጊዎች መሪዎች በአፋህድ ላይ እምነት የላቸውም። በእስክንድር ነጋ ላይ እምነት የላቸውም። አፋህድ ከመጣ ጀምሮ፣ እስክንድር ከመጣ ጀምሮ፣ የሸዋ ጠቅላይ ግዛት እዝ በአፋህድና በእነዚህ ሰዎች ስር ከሆነ ጀምሮ ችግር ውስጥ እየገባን ነው ብሎ ነው ሲነጋገሩ የነበረው። ስለዚህ የአማራ ፋኖ ህዝባዊ ድርጅት እንኳን ጎጃም ያሉትን፣ እንኳን ወሎ ያሉትን፣ እንኳን እነ ኢንጂነር ደሳለኝን፣ እንኳን እነ ሀብቴን ሊያመጣ ቀርቶ በውስጡ የነበሩ ሁሉ ይሄንን ድርጅት አይፈልጉም። Unpopular። ያ ብቻ አይደለም። ከፋኖ ውጪ ያለውም ህዝብ የአማራ ፋኖ ህዝባዊ ድርጅትን አይፈልግም። ለምን? ውጤት አላመጣማ። ለአንድ ዓመት ታይቶ fail ያደረገ ድርጅት ነው። ስለዚህ በትንሹ አልታመነ በትልቁ አይሾምም። አንድ ዓመት ምንም ያላደረገ ድርጅት እንዴት አድርጎ ነው ከዚህ በኋላ ደግሞ እንደገና ሌሎቹን ወደሱ የማምጣት አቅም ኖሮት ትግሉን ወደፊት ሊያስኬድ የሚችለው? ይሄ ሁለተኛ ነጥብ። ሶስተኛ ነጥብ፣ የአማራ ፋኖ ህዝባዊ ድርጅት በአጠቃላይ የህዝብ ድጋፍ የለውም። እዚህ ጋር ላሳያችሁ። ይሄ የምታዩት የአማራ ፋኖ ህዝባዊ ድርጅት የውጭ ሀገር ተወካዮች የጠሩት ስብሰባ ነው። የአዳራሽ ስብሰባ። ለዚህ ለአዳራሽ ስብሰባ በጣም ብዙ ገንዘብ ከፍለው ነው ይህንን አዳራሽ የተከራዩት። ይሄ ሲያትል ዋሽንግተን ነው። ሲያትል ዋሽንግተን ያለፈው ሳምንት ከሁሉም የአሜሪካ ክፍል፣ ከአውሮፓ ሁሉ ሳይቀር በብዙ ሺህ የሚቆጠሩ ኢትዮጵያውያን በየዓመቱ የሚያከብሩት የኢትዮጵያውያን እግር ኳስ ውድድር አለ። ESPN የሚያዘጋጀው ትልቅ ትልቅ event ነው። በጣም ትልቅ event፣ በጣም ብዙ ሰው ነው የሚገኘው። እና በዚህ ወቅት በጣም ብዙ ብዙ ሰው፣ ስለ ብዙ የፋኖ ደጋፊ ይሰበሰባል። በዚህ ጊዜ ወገኖች፣ አብዛኛው ህዝብ የፋኖ ደጋፊ ነው። አብዛኛው ህዝብ ፋኖዎች ልቡ ውስጥ ናቸው። ነገር ግን እነዚህ የአፋህድ ተወካይ የሚባሉ እነ ሻለቃ መከታው ማሞ፣ እነ ሻለቃ ደረጀ፣ እነ ኮሎኔል ፋንታሁን የወከሏቸው፣ እነ አቶ ግዛቸው በለጠ የሚመሩት የአማራ ፋኖ የአፋህድ የውጭ ሀገር ተወካዮች ስብሰባ ጠርተው በስብሰባው ላይ የተገኙት እነዚህ ብቻ ናቸው። አምስት ነው አራት ሰዎች። እነዚህም አዘጋጆች ናቸው።
አብዛኛው ህዝብ ስብሰባው አልመጣም፣ መምጣትም አልፈለግም። ለምን? አፋህድ ተቀባይነት የለውም። የአማራ ፋኖ ህዝባዊ ድርጅት የሚለው brand name ተበላሽቷል፣ ተበላሽቷል። አብዛኛው የሸዋ ሰው ወገኖቼ፣ አብዛኛው የሸዋ ሰው እነ መከታው ሸዋን አንድ ማድረግ ሲገባቸው አፋህድ አፋህድ እያሉ ሸዋን ከፋፍለው የሸዋን መከራ ችግር ውስጥ ከተውታል ብለው እነ መከታው ላይ ችግር ተቃውሞ እያነሱ ያሉ ሰዎች ናቸው። እነ መከታው ከሌሎች ወንድሞቻቸው ጋር አንድ እንዳይሆኑ ያደረገው ይሄ አፋህድ የተባለ የተረገመ ድርጅት ነው በሚል ማን ነው የተረገመ ድርጅትን ለመደገፍ ወደዚህ የሚመጣ? ሲያትል ማለት ወገኖቼ የጎንደር ሰዎች በብዛት ያሉበት፣ እንደውም የሚባለው ምንድነው፣ ከጎንደር ከተማ ቀጥሎ በብዛት ጎንደሬዎች የሚኖሩት ሲያትል ነው ይባላል። ከጎንደር ከተማ ቀጥሎ። እኔ እንደውም አንዳንዴ ወደ ሲያትል ስሄድ ለጓደኞቼ ጎንደር ደርሼ መጣሁ እላለሁ። የጎንደር community በብዛት ያለበት ቦታ ነው ሲያትል። እንግዲህ የጎንደር community በብዛት ያለበት ቦታ እነ ጎንደሬዎቹ እነ ሻለቃ ደረጀ በላይ የወከሉት ጎንደሬዎቹ እንደነ ምስጋናው አንዳለም፣ እንደነ አቶ ማን ነበር፣ አቶ ግዛቸው የመሳሰሉ ሰዎች የሚመሩት ይሄ የአፋብሃ ስብሰባ አንድም ጎንደሬ ድጋፍ ሊያገኝ አልቻለም። ለምን? የጎንደር ህዝብ ተቀይሟል። የጎንደር ህዝብ በነ ሻለቃ ደረጀ በላይ ደስተኛ አይደለም። አፋህድ አፋህድ እያላችሁ ጎንደርን ከፋፈላችሁ፣ መጀመሪያ የጎንደር ፋኖን አንድ አድርጉ ነው እያለ ያለው። ስለዚህ አፋህድ የሚባለው ጎንደር እንዲከፋፈል፣ ሸዋ እንዲከፋፈል ምክንያት የሆነው ነው በሚል እጅግ በጣም ብዙ ማህበረሰብ አፋህድን አይፈልግም። ስለዚህ popular አይደለም። ሌላው ይህንን ካርታ ላሳያችሁ ወገኖች፣ ከወታደራዊ ጠቀሜታ አንጻር አሁን ለምሳሌ የአማራ ፋኖ ህዝባዊ ድርጅት አፋህድ፣ የአማራ ፋኖ ህዝባዊ ድርጅት አፋህድ የሚንቀሳቀሰው በጎንደር ነው ብያቸዋለሁ። በጎንደርና በሸዋ ነው ብያቸዋለሁ። አሁን ሻለቃ መከታው ማሞ የአፋህድ የዘመቻ መምሪያ ኃላፊ ነው። የዘመቻ መምሪያ ኃላፊ ነው። የዘመቻ መምሪያ ኃላፊ ማለት ምንድን ነው? በአፋህድ ስር ያለውን ጦር የሚያዝ ማለት ነው። ስምሪት የሚሰጥ ማለት ነው። የአማራ ፋኖ ህዝባዊ ድርጅት ውስጥ እንግዲህ በዋናነት ያሉት ሁለት ኃይሎች ናቸው። የጎንደር ጠቅላይ ግዛት እዝና የሸዋ ጠቅላይ ግዛት እዝ። የጎንደር ጠቅላይ ግዛት እዝና የሸዋ ጠቅላይ ግዛት እዝ እዚህ ጋር እንደምታዩት ኩታ ገጠም አይደሉም፣ አይገናኙም። በመሃላቸው ጎጃም አለ፣ በመሃላቸው ወሎ አለ። ስለዚህ ከጎንደር ወደ ሸዋ ለመምጣት መስመሩ ይሄ በሰማያዊ የምታዩት አለ አይደለ? መስመር የለም፣ ኩታ ገጠም አይደለም፣ ተዘግቷል። ስለዚህ እነ ደረጀ በላይ ሸዋ ላሉት ፋኖች ወታደራዊ ድጋፍ ማድረግ ከፈለጉ፣ ሎጂስቲክ መላክ ከፈለጉ፣ ስንቅ መላክ ከፈለጉ፣ መሳሪያዎች፣ የተለያዩ ነገሮች መላክ ከፈለጉ ከአማራ ፋኖ ከአፋብሃ የጎጃም ቀጠና ወይም ከአፋብሃ የወሎ ቀጠና ጋር ተነጋግሮ መሆን አለበት። ስለዚህ እንዴት ነው ወገኖቼ የተለያዩ ቦታ ያሉ ሰዎች አንድ ወታደራዊ ድርጅት መሰረትን ሲሉ sense ይሰጣሉ ወይ? ትርጉም ይሰጠዋል? የማይገናኙ፣ ሊረዳዱ የማይችሉ፣ አንዱ አንድ ነገር እፈልጋለሁ ብሎ ለዛኛው ሊደርስለት በማይችልበት ሁኔታ እንዴት ተደርጎ ነው? ትርጉም አይሰጥም። አሁን data ለምሳሌ የ data network ቢዘጋ መከታው እንዴት አድርጎ ነው እንደ ዘመቻ መምሪያ ኃላፊነት፣ እንደ አፋሕድ የዘመቻ መምሪያ ኃላፊነቱ እንዴት አድርጎ ነው ጎንደር ያሉትን ኃይል ሊያሰማራ የሚችለው? እጁ ትርጉም የለውም። እና ለነ ደረጀ በላይ የነ ሻለቃን ሀብቴን ወደ ጎን ትተው ከነ ሻለቃ ሀብቴ ጋር አንድ ከመሆን ይልቅ፣ ጎንደር ካሉ ወንድሞቻቸው ጋር አንድ መዋቅር ውስጥ ከመግባት ይልቅ እዛ ማዶ ካሉ ከነመከታው ጋር አንድነት መሰረትን ብሎ መግለጫ ማውጣት ትርጉም ከወታደራዊ ጠቀሜታ አንጻር ትርጉም አይሰጥም። እኔ ቢችሉ እንደ አፋሕድ ተደራጅተው ውጤት ቢያመጡ ችግር አለ፣ ችግር የለብኝ።
ግን በቃ በምክንያት ነው እየሞገትኩ ያለሁት፣ እዚህ ጋር በምክንያት ነው እየተናገርኩ ያለሁት። የእነሱን ትግል፣ የእነሱን እንቅስቃሴ፣ የእነሱን ድርጅት ለማሳነስ አይደለም። ነገር ግን የእነሱ ዓላማ ድርጅት ማቋቋም አይደለም። የእነሱ ዓላማ የአማራውን ህልውና ማስጠበቅ ነው። የእነሱ ዓላማ የጎንደርን ህዝብ ደህንነት ማስጠበቅ ነው። የሸዋን ህዝብ ደህንነት ማስጠበቅ ነው። የወጡት እኮ ጫካ የሄዱት እኮ ድርጅት ለማቋቋም እኮ አይደለም። ጫካ የሄዱት እኮ የህዝብን ደህንነት ለማስጠበቅ ነው። ድርጅት እኮ የሚቋቋመው ህዝብን ለመጥቀም ነው እኮ፣ ህዝብን ለመጥቀም ነው። የተነሱለትን ዓላማ ለማሳካት እኮ ነው ድርጅት የሚቋቋመው። ግን ይሄ ድርጅት የተቋቋሙለትን ዓላማ ሊያሳካ አይችልም፣ አልቻለም። ለምን? የተለያዩ ቦታ ሆኖ አንድ ቢሆኑ ምን ዋጋ አለው? ለሸዋ ጠቅላይ ግዛት እዝ ሊደርስ የሚችለው፣ እዚህ ጋር እንደምታዩት የአረንጓዴ የሸዋ ጠቅላይ ግዛት እዝ ሊደርስ የሚችለው እዛው ሸዋ ውስጥ ያሉ የአፋብኃ ፋኖዎች ናቸው። ለጎንደር ጠቅላይ ግዛት እዝ ለነ ደረጀ ሊደርስ የሚችለው እዛው ጎንደር ያሉ የአፋብኃ ፋኖች ናቸው። አንድ ወዳጅ አለኝ፣ ዘመነ ምህረት የሚባል ወዳጅ አለኝ። አፋሕድ ውስጥ ያለ ከፍተኛ አመራር፣ የአፄዎቹ ክፍለ ጦር ውስጥ የነበረ በጣም ወዳጄ ነው። ከድሮ ጀምሮ የማውቀው integrity ያለው ትልቅ ሰው ነው። መኢአድ ውስጥ የነበረ ጊዜ ለሀገርና ለሕዝብ ትልቅ ስራ የሰራ፣ ለረጅም ጊዜም ደግሞ በወያኔ የታሰረ፣ የማቀቀ፣ ለሀገርና ለሕዝብ ሲል ብዙ ዋጋ የከፈለ ወንድም ነው። ዘመነ ምህረት ይባላል። እና ይህ ወንድም አንድ ጊዜ በጣና ቴሌቪዥን ላይ ወጥቶ የተናገረውን ነገር አስታውሳለሁ። እና በጣና ቴሌቪዥን ላይ ወጥቶ ምንድን ነው የተናገረው? በጣና ቴሌቪዥን ላይ ወጥቶ የተናገረው ነገር ምንድን ነው? አንዴ የሆነ አገዛዙ ከቦን ችግር ውስጥ ወድቀን በነበረ ጊዜ የአማራ ፋኖ አንድነት በጎንደር የአፋብኃ የጎንደር የበጋሻው ክፍለ ጦር መጥተው ነው ያዳኑ። እነሱ ባይኖሩ ኖሮ በሕይወት አንኖርም ነበር አለ። ይሄው ነው በቃ እውነታው ይሄ ነው። እነ መከታው ማሞ አይደለም መጥተው ያዳኑት። የራምቦ ክፍለ ጦር ወይም የተሰማ እርገጤ ክፍለ ጦር ሸዋሮቢትና እዛ ታች መንዝ ያሉት አይደለም መጥተው ያዳኑት። እዛው ጎንደር ያሉት ናቸው መጥተው ያዳኑት። ስለዚህ መሆን ያለበት ምንድን ነው? መሆን ያለበት የጎንደር ፋኖዎች አፋሕድ እያሉ ጊዜያቸውን ከሚያጠፉ፣ ይሄ አፋሕድ ምን አፋሕድ የሚባል ነገር አሁን ከዚህ በኋላ በቃ ምንም ተቀባይነት የለውም። በቃ አፋሕድ ማለት ይሄ ነው ወገኖቼ። በቃ አፋሕድ ማለት ይሄ ነው። በህዝብ ያልተደገፈ ነው ማለት ነው አፋሕድ ማለት። በህዝብ ያልተደገፈበት ምክንያት ደግሞ ለምንድን ነው? አፋሕድ በህዝብ ያልተደገፈበት ምክንያት ለምንድን ነው? በቃ አፋሕድ ጎንደርን ስለከፋፈለ፣ ጎንደር በአፋሕድ ምክንያት አንድ እንዳይሆን ስለተደረገ፣ ሸዋ በአፋሕድ ምክንያት አንድ እንዳይሆን ስለተደረገ ነው። ስለዚህ እነዚህ ወገኖች የአፋሕድ አመራሮች፣ የጎንደር አመራሮች፣ የአፋሕድ ፋኖዎች አፋሃን አፋብሃን ነው መቀላቀል ያለባቸው። ድርጅት ለምን ታበላልጣ አይደለ? የድርጅት የማበላለጥ ጉዳይ አይደለም። እኔ የድርጅት ፍቅር ኖሮኝም አያውቅም። እኔ ድርጅት ይመጣል፣ ድርጅት ግን አሁን እያወራን ያለነው ስለ ፖለቲካ ፓርቲ አይደለም። ይሄ ሌላ ይሄ የምርጫ ግብር ይቀነስ ምናምን ደረስ የዲሞክራሲ መብት ምናምን መብት ቢሆን እኔ 10 ድርጅት ልቀያየር ይችላል። ድርጅት መጣ፣ ድርጅት ይሄዳል። ከፈለኩ ይሄንን ድርጅት አልፈልግም ብዬ ሌላ ድርጅት እሄዳለሁ። ከፈለኩ የራሴንም ድርጅት ላቋቁም እችላለሁ። ግን አሁን የህይወት የህልውና ጉዳይ ነው። በህልውና ጉዳይ ላይ ቀልድ የለም። አሁን ድርጅት አፋሕድ አፋሕድ እየተባለ የጎንደር ፋኖ አንድ እንዳይሆን፣ የሸዋ ፋኖ አንድ እንዳይሆን ተደርጎ ሰው ነው እየሞተ ያለው። በሰው ህይወት ነው እየተቀለደ ያለው። በሰው ህይወት ነው ቁማር እየተጫወትን ያለን። ስለዚህ ያ መቆም አለበት እና የአፋሕድ ፋኖዎች አፋሕድ የሚሉትን ነገር ቅዠት አቁመው ቀጥታ ወደ አፋብሃ መግባት ነው ያለባቸው። አፋብሃ የአማራ ፋኖ ብሔራዊ ኃይል collective የቡድን አመራር collective leadership ነው ያለው። Collective leadership ነው ያለው የአማራ ፋኖ ብሔራዊ ኃይል። Collective leadership ማለት ምንድን ነው አድማጮቼ? Collective leadership ማለት ምንድን ነው? እነ ደረጀ በላይ የጎንደር ጠቅላይ ግዛት እዝ ወደ አፋብሃ በሚገባበት ጊዜ ደረጀ በላይ ተመሪ አይደለም የሚሆነው፣ አንድ አመራር ነው የሚሆነው። መከታው ማሞ ተመሪ አይደለም የሚሆነው፣ አንድ አመራር ነው የሚሆነው።
እነሱን ወደ አፋብኃ በሚገባበት ጊዜ የእነሱን ፍላጎትና የእነሱን ጥያቄ አፋብኃ ማሟላት ይችላል። አያችሁ፣ ለምን? አፋብኃ የተመሰረተው በእኩልነት ላይ ነው። ስለዚህ እነሱም አፋብኃን ሲቀላቀሉ በአፋብኃ ውስጥ የእነሱን ጥያቄዎች በእኩልነት መስተናገድ አለባቸው። ስለዚህ ደረጀ በላይ ሆነ ሻለቃ መከታው የአፋብኃን ለምሳሌ አሁን የአፋብኃ ምክር ቤት፣ የአፋብኃ ጠቅላይ ኮማንድ 13 ናቸው አይደለ? አሁን ለምሳሌ ይህንን 13 ወደ 21 ማዞር ይቻላል። አሁን ቁጥሩን ወደ 21 ሲዞር ከ13ቱ ከጎጃም፣ ይቅርታ፣ ከወሎ ሁለት ተወካዮች ይጨምራሉ። ከወሎ፣ ከሸዋ ሁለት ተወካዮች ይጨምራሉ። ከጎንደር ሁለት ተወካዮች ይጨመራሉ። ከጎጃም ሁለት ተወካዮች ይጨመራሉ። ስለዚህ ከጎንደር የሚጨመሩትን ሁለት ተወካዮች ከጎንደር ጠቅላይ ግዛት እዝ እንዲገቡ ማድረግ ይቻላል። ለምሳሌ ደረጀና እንበል ጌታ አስራደ። ከወሎ ደግሞ ኮሎኔል ፋንታሁንን ሶስተኛ አድርጎ ሌላ አንድ አመራር ደግሞ አራተኛ አድርጎ ማስገባት ይቻላል። ከሸዋ የሸዋ ጠቅላይ ግዛት ውስጥ ያለው ሻለቃ መከታውንና አንዱን ሌላ አመራር ደግሞ ማካተት ይቻላል። እነ ዘመነ ደግሞ አንድ ስለሆኑ ተጨማሪ ሌላ ሁለት አመራር ደግሞ ይልካሉ። ከጎጃም አምስት ተወካይ ይኖራል ማለት ነው። ስለዚህ ከእያንዳንዱ ጠቅላይ ግዛት አምስት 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 ተወካይ ይኖራል። ስለዚህ እነዚህ አምስቱም በአጠቃላይ ስንት ይሆናሉ? 21 ይሆናሉ። ጀነራል ተፈራን ጨምሮ 21ዱ እኩል ድምፅ ይኖራቸዋል። ስለዚህ እነ መከታው አሁን እስክንድር ነጋ ነው የሚመራቸው። አፋሕድ ውስጥ እየተመሩ ነው። የአመራር structure የላቸውም። ሪፎርም አላደረጉም። ወዴት እንደሚሄዱ አያውቁም። የህዝብ ድጋፍ የላቸውም። እርስ በርስ መገናኘት አይችሉም። በመካከላቸው ሰራዊታቸው ይህን አፋሕድ የሚባለውን ድርጅት አይፈልግም። እዛ ውስጥ እየሄዱ ከሚቆዝሙ ሸዋን አንድ ቢያደርጉ፣ ጎጃም ጎንደርን አንድ ቢያደርጉ እና እኩልነት የእነሱንም ክብር የእነሱንም ኃይል በጠበቀ መልኩ፣ የእነሱንም መብት በጠበቀ መልኩ፣ እነሱም ከሌላው እኩል ድምፃቸው በሚሰማ መልኩ አፋሕድን፣ ለምን አፋሕድ የመቻ ላይ collective leadership ነው ያለው፣ እና አፋሕድን ቢቀላቀሉ ብዙ ለውጥ ሊመጣ ይችላል። እና በዚህ መልኩ የፋኖ አንድነትን እንዳልኳችሁ ሙሉ ለሙሉ ማድረግ ይቻላል እና ይቻላል፣ በጣም ይቻላል። ለምን አሁን ማንም ሰው የአፋሕድን ምንነት የተገነዘበ ይመስለኛል። የአፋሕድን ምንነት፣ የአፋሕድን ደረጃ፣ አፋሕድ ማን እንደሆነ ሰው ሁሉ የተገነዘበ፣ አሁን የእልህ ጉዳይ የ pride ጉዳይ ሆኖ ነው እንጂ አፋሕድ እንደማያዋጣ እነ ሻለቃ መከታውን በደንብ አውቀውታል። እነ እስክንድር ነጋ፣ እነ አቤ ጢሞ፣ እነ ደረጀ በሙሉ በደንብ አውቀውታል። ግን በቃ በመከባበር በቃ እነሱ አሁን እንደ አፋሕድ የሰሩ ስራ ሊኖር ይችላል። ለምሳሌ እንደ አፋሕድ፣ እንደ አማራ ፋኖ ህዝባዊ ድርጅት የሰሯቸው ስራዎች ሊኖሩ ይችላሉ። ለምሳሌ ማኒፌስቶ አዘጋጅተዋል። እና እኔ የአማራ ፋኖ ህዝባዊ ድርጅት ማኒፌስቶ አንብቤዋለሁ። በጣም ወርቅ የሆነ ማኒፌስቶ ነው። ወርቅ የሆነ፣ ለምሳሌ ያ ማኒፌስቶ ድንገት ሌሎች አስተያየት ሰጥተውበት የአፋብኃም ማኒፌስቶ እንዲሆን ማድረግ ይችላሉ። ለምን የደከሙበት፣ የሰሩበት፣ የለፉበትን ነገር፣ እንደ አፋሕድ የለፉበትን ነገር በዚህ በአዲሱ ድርጅት በአፋብኃ ውስጥ እንዲቀመጥ ማድረግ ይችላሉ። ስለዚህ በጣም የማበረታታው የአፋሕድ ፋኖዎች አፋብኃን እንዲቀላቀሉ፣ ምናልባት ስሙም ካልተስማማቸው ሁሉም ነገር አሰራሩ አንድ ነገር ሆኖ አዲስ ስምም ደግሞ ማምጣትም ይችላሉ። እኔ ችግር የለብኝም። አዲስ ስም ከአፋሕድና ከአፋብኃ ሌላ አዲስ ስምም ማምጣት ይችላሉ። እኔ የአፋብኃ አመራሮች የአፋብኃ ስም ወይንም ሞት የሚል አቋም፣ ግትር አቋም ይዘው ይሄዳሉ የሚል እምነት የለኝም። ስለማውቃቸው ነው የምላችሁ፣ ስለማውቃቸው ነው። እንዳልኳችሁ ከዚህ በፊትም አፋሕድ ራሱን ሪፎርም አድርጎ ቢመጣ ኖሮ አፋሕድ ውስጥ ለመግባትም ፈቃደኛ ስለነበሩ ነው የምነግራችሁ። ፈቃደኛ ስለነበሩ ነው የምነግራችሁ። እና በዚህ ምክንያት እኔ የምመርጠው የሚሻለው በቶሎ እነ ሻለቃ ደረጀ በላይ የአፋሕድ የሚሉትን ነገር ቢተውት ጥሩ ነው።
እና ውጭ ሀገር ያሉ ይሄ ድጋፍ ገንዘብ እንዲሰበስቡላቸው resource ስለሚያስፈልግ resource እንዲሰበስቡላቸው የወከሏቸው ሰዎችም ምንም ሊያደርጉላቸው አይችሉም። ምናልባት እነሱን ሰምተው በእነሱ ተታለው ከሆነ አፋሕድ አፋሕድ የሚሉት ይሄው ውጤቱ ይሄ ነው። ውጤቱ ይሄ ነው። ነገር ግን ጎንደርን አንድ ካደረጉ ይሄን ጊዜ እውነቴን ነው የምላችሁ፣ ይሄን ጊዜ እነ ሻለቃ ደረጀ በላይ ጎንደርን ከነ ሻለቃ ሀብቴ ጋር ሆነው ጎንደርን አንድ አድርገው ቢሆኑ ኖሮ፣ እነ ሻለቃ መከታው ማሞ ሸዋን አንድ አድርገው ድጋፍ ቢሰበሰብ ኖሮ፣ እመኑኝ እመኑኝ እንዲህ አይነት አዳራሽ አልነበረም፣ ስቴዲየም ነበረ የምንከራየው ለፋኖ ድጋፍ ለመሰብሰብ። ይህን ደግሞ እነ መከታው ማሞ ያውቃሉ። እነ መከታው ማሞ አፋሕድን ከመቀላቀላቸው በፊት ያኔ ጠንካራ የነበሩ ጊዜ ስንት ወገኖች ለነሱ እንዴት ድጋፍ ያደርጉ እንደነበረ እነ መከታው ያውቃሉ። ሰው ለፋኖ ፍቅር እንዳለው፣ ለፋኖ ክብር እንዳለው፣ ፋኖን ከመደገፍ ወደኋላ እንደማይል ያውቃሉ። ዲያስፖራው እኮ አልደግፍም የሚለው ብዙዎቹ አልደግፍም፣ እኔ ደግፌ እኔ ገንዘብ ልኬ እርስ በርስ እንዲገዳደሉ አልፈልግም፣ አንድ ካልሆኑ አይሆንም እያለ እኮ ነው ብዙ ሰው እጁን የሚሰበስበው እንጂ እነሱ በአንድነት ከቆሙ resource እንደ ጎርፍ ነበር የሚፈሰው። ዲያስፖራው አቅም አለው፣ አቅም አለው። እና ይህንን በእርግጠኝነት ነው የምነግራቸው ለነ ሻለቃ ደረጀ፣ ለነ መከታው፣ አፋብኃን ከተቀላቀላችሁ ከወንድሞቻችሁ ጋር ሆናችሁ ብዙ የተሰራ ስህተት አለ። ከወንድሞቻችሁ ጋር ተነጋግራችሁ ይቅር ተባብላችሁ አንድ ሆናችሁ ከመጣችሁ እመኑኝ እመኑኝ ዲያስፖራው በነቂስ ከጎናችሁ ይሰለፋል። አንድ ከሆናችሁ ዲያስፖራው በነቂስ ከጎናችሁ ይሰለፋል። በውጭ ሀገር የሚኖረው ኢትዮጵያዊ ከዳር እስከ ዳር ከእናንተ ጎን ሆኖ ይነቃነቅ። ይህን በእርግጠኝነት ነው የምነግራችሁ። እነ ግዛቸው አያስፈልጓችሁም። ለዛ ተግባራችሁ ብቻ ሰውን እንደ እንትን እንደ ማግኔት ነው የሚስበው፣ እንደ ማግኔት። ስለዚህ እዚህ ውጭ ሀገር ያሉ የተወሰኑ ሰዎች የሚሏችሁን ነገር አትስሙ። እናንተው ራሳችሁ እዛው ተነጋገሩ። ተነጋግራችሁ አፋሕድ የምትለዋን ነገር እቺ የተረገመች ነገር ወደዛ ጥላችሁ በቃ እንዳልኳችሁ ድርጅታችሁ ቢሰራ ደስ ይለኝ ነበረ። በነገራችን ላይ መብታችሁን አከብራለሁ። የአፋሕድ ጉባኤ ስታደርጉ እንደ አፋሕድ የወሰናችሁትን ነገር በሙሉ አከብራለሁ። ነገር ግን የትም እንደማይደረስ ስለማቅ ነው። ለሰራዊታችሁ ስትሉ፣ ለምትመሩት ጦር ስትሉ፣ ለህዝባችሁ ስትሉ ውጤት የግድ ማምጣት ስላለባችሁ ይሄው ከ2 ዓመት በላይ የአማራ ክልል ጦርነት እየተደረገ ህዝብ እያለቀ ነው። ጦርነቱ ከዚህ በኋላ መቀጠል ስለሌለበት ቶሎ መቋጨት ስላለበት ጦርነቱ ቶሎ እንዲቋጭ ደግሞ የግዴታ ወደ አንድ መሰባሰብ ስላለባችሁ በተለይ ሸዋ ያላችሁ እነ ሻለቃ መከታው ማሞ ከዚህ በፊትም ብዙ ብለናችኋል። Bold የሆነ ውሳኔ እንድትወስኑ በዚህ አጋጣሚ እጠይቃለሁ። እንግዲህ በማስረጃ በምክንያት በስሜት አይደለም፣ በስሜት አይደለም፣ መረጃዎች በማሳየት አፋሕድ የህዝብ ድጋፍ የለው። በሰራዊታችሁ ህዝብ አፋሕድን ጥለው እየወጡ ነው። ሰራዊታችሁ አፋሕድን አይፈልግም። በዛ ላይ ከወታደራዊ ጠቀሜታ አንጻር አፋሕድ ፋይዳ የለውም። የጎንደር ጠቅላይ ግዛት ለሸዋ ጠቅላይ ግዛት መድረስ አይችልም። ስንቅ፣ ትጥቅ፣ ሎጂስቲክ፣ ተጨማሪ ኃይል መላክ አይችልም። ቤት አድርጎ ቤት አድርጎ እንደምታዩት በጎጃም የሚንቀሳቀሱት በስፋት አፋብኃዎች ናቸው። በወሎ የሚንቀሳቀሱት አፋብኃዎች ናቸው። ለጎንደር ጠቅላይ ግዛት ሊደርሱ የሚችሉት የጎንደር አፋብኃዎች ናቸው። ለሸዋ ጠቅላይ ግዛት ሊደርሱ የሚችሉት የሸዋ አፋብኃዎች ናቸው። ስለዚህ practical የሆኑ common sense የሆነ ነገር ያደርጉ እላለሁ። እንግዲህ የአፋሕድ ፋኖች ለምን አፋብኃን መቀላቀል እንዳለባቸው በሚል ርዕስ ያዘጋጀሁት ዝግጅት ይሄን ይመስላል። I hope የአማራ ፋኖ ህዝባዊ ድርጅት የአፋሕድ አመራሮች የሰጠሁትን አስተያየት በ negative ሳይሆን በቅንነት ይረዱኛል ብዬ ነው። እኔ ለሁሉም ሸዋ ጠቅላይ ግዛት ውስጥ ላሉ፣ ጎንደር ጠቅላይ ግዛት ውስጥ ላሉ፣ አፋሕድ ውስጥ ላሉ ለነኮሎኔል ፋንታሁን ሳይቀር በጣም ትልቅ respect ነው ያለኝ። ትልቅ respect ነው ያለኝ፣ ክብር ነው ያለኝ። እና እነዚህ ወንድሞችን እኔ በከፍታ ቦታ እንጂ በዝቅታ ቦታ ላያቸው ላገኛቸው አልፈልግም። አሁን እየሆነ ያለው ግን በአፋሕድ ስር ሆኖ መቀጠላቸው የበለጠ እያወረዳቸው ነው ብዬ ነው የምለው። በዛ ላይ ደግሞ አሁን ውጭ ሀገር ካሉ ከእስክንድር ሰዎች ጋር ተጣልተዋል። ከነ ሀብታሙ አያሌው ጋር ተጣልተዋል። ያው ጠዋትና ገባ ብአዴን እያሏቸው ነው። አፋሕድን ብአዴን እያሉ በጣም ከፍተኛ ዘመቻ ተከፍቶባቸው፣ ስለዚህ በፊትም ችግር በህዝብ ዘንድ በህዝብ አመለካከት ዘንድ ችግር ነበረበት አፋሕድ። አሁን ደግሞ ከእሳት ወደ ረመጥ እንደሚባለው ብአዴን እየተባለ ደግሞ የበለጠ ችግር ውስጥ እየወጣ፣ ስለዚህ አፋሕድ የሚባለው ነገር እንደ ታይታኒክ መርከብ እየሰጠመ ነው። ስለዚህ እነ ሻለቃ ደረጀም እነ ሻለቃ መከታውም ለምን ከአፋሕድ ከሚባል ታይታኒክ ጋር አብሮ ይሰምጣሉ? ለምን ይሰምጣሉ? ስንት ዋጋ የከፈሉበትን፣ ስንት ነገር ያደረጉበትን ክብራቸውን፣ ስማቸውን፣ ዝናቸውን እንዴት ያበላሻሉ? አሁን እነሱ በኢትዮ 360 በየቦታው የብአዴን ተለጣፊ ብአዴን እየተባሉ ሲነገሩ ትንሽ አይሰቀጥጣቸውም? እንደዛ ነው እየተባሉ ያሉት። ስለዚህ ራሳቸውን መጠበቅ አለባቸው እና አፋሕድ ብአዴን እየተባለ እኔ በግሌ አፋሕድ ብአዴን ነው ብዬ አላምንም። አፋሕድ ብአዴን ነው የሚል እምነት የለኝም። እንደዚህ ከሚሉት ጋራ በጣም አጥብቄ ነው። ነገር ግን still ግን በአፋሕድ ውስጥ እነ ደረጀን እነ መከታው ማሞን ወደ አንድነት እንዳይመጡ ከበስተጀርባ ሆነው ከነ ተመስገን ጥሩነህ ከብልጽግናዎች መመሪያ እየተሰጣቸው ገንዘብ እየተከፈላቸው እነ መከታውን እነ ደረጀን ወደኋላ የሚገቱ የሚጎትቱ የብአዴን ቅጥረኞች ግን ሰርጎ ገቦች ግን ፋኖ ፋኖ እያሉ ስለ ፋኖ እያወሩ አብሮ ከነሱ ከነ መከታው ጋር እየበሉ እየጠጡ ግን የሸዋ አንድነት፣ የሸዋ የፋኖ አንድነት፣ የጎንደር የፋኖ አንድነት እንዳይመጣ ተልኮ ተሰጥቷቸው የሚሰሩ የብአዴን ሰዎች ግን አፋሕድ ውስጥ እንዳሉ ግን አውቃለሁ። ነገር ግን እነ መከታው ማሞን፣ እነ ደረጀን፣ እነ ሰለሞን አጠናውን የመሳሰሉትን ብአዴን ብሎ መጥራት ግን በጣም ያሳፍራል፣ ያሳፍራል። ግን unfortunately ግን በቃ እንደዛ እየተባሉ ስለዚህ ይሄ ከዚህ ድርጅት ጋር የተነሳ ስማቸው እየጎደፈ ነው። ስለዚህ ለምን ከዚህ አፋሕድ ከሚባለው ድርጅት ጋር አብረው ይሰምጣሉ እና ለምን ስለ ለራሳቸው ክብር አያስቡም? እና በዚህ ጉዳይ ላይ ጥንቃቄ እንዲያደርጉ ነው እንጂ የምናገረው እኔ በግሌ ለእነዚህ አገር ቤት ላሉት አፋሕድ አመራሮች ትልቅ respect፣ ትልቅ ክብር ነው ያለኝ። እንግዲህ አድማጮች ያዘጋጀው ዝግጅት ይህን ይመስላል። በሌላ ጊዜ በተመሳሳይ ፕሮግራም እስክንገናኝ ደህና ሁኑ።